የመጻጉዕ አልጋ። ቀኑ ቅዳሜ ነው። ፀሐይ ባለ በሌለ ኃይሏ ምድርን ገዝታለች። የመጻጉዕ አልጋ። ቀኑ ቅዳሜ ነው። ፀሐይ ባለ በሌለ ኃይሏ ምድርን ገዝታለች። ከሙቀቱ የተነሳ መንገድ ላይ የሚታየው ሰው ሁሉ የዛለ ይመስላል። 8 ሰዓት ለሚጀምረው ትምህርት ላለማርፈድ የሰፈሬን ኮረኮንች መንገድ አጣድፈዋለሁ። ከኋላዬም እንዲሁ ሁለት ነጠላ አጣፍተው የለበሱ ሴቶች አጀንዳዎቻቸውን ከደረታቸው ለጥፈው ይዘው ይጣደፋሉ። ደብተር መያዛችን አንድ ቢያደርገንም ነጠላ መልበሳቸው መንገዳችን ለየቅል መሆኑን ነግሮኛል ይመስለኛል። እነሱ ወደ ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ሰንበት ትምህርት ቤት፣ እኔ ደግሞ ወደ 6 ኪሎ ዩኒቨርሲቲ የሥነ ጽሑፍ ፋክልቲ እንገሰግሳለን። ከዓመታት በፊት እኔም ሰንበት ተማሪ ነበርኩ። ዕለት ዕለት ከመቅደሱ አልጠፋም። ወደ ቤተ ክርስቲያን አብዝቼ ከመመላለሴ የተነሳ በየጊዜው እናቴ ለእኔ ብቻ የምትመድብልኝ አንዲት ነጠላ ዕድሜ አይኖራትም ነበር። አሁን ግን ቀን ቀን ስራ ስለምሰራና ማታ ማታ በዲግሪ ፕሮግራም ስለምማር በደሞዜ ብዙ አይነት ነጠላ መግዛት ብችልም ሁሉም እንቁላል እንደመሰሉ ቁም ሳጥኔ ውስጥ ተወሽቀው ቀርተዋል። የስጋ ሕይወቴ በተቃና ቁጥር የመንፈሳዊ ሕይወቴ ምን ያህል እየጎበጠ እንደሆነ አሰብኩ። ወዲያው ደግሞ ለነገሩ busy ነኝ ብዬ ለራሴ ራሴ ምክንያት ሰጠሁ። ኮረኮንቹን ጨርሼ ወደ አስፋልት ስወጣ 6 ኪሎ ረዳቱ በተስፋ ወደ እኔ አቅጣጫ እያየ ይጣራል። ታክሲ ውስጥ ያሉ ሰዎች ከሁለት ከሶስት አይበልጡም። የሚሞላብኝ መሰለኝ። ተንደርድሬ ገባሁ። ከኋላ የነበሩት ሁለቱ ሴቶችም ተከተሉ። አሁንም ፊትና ኋላ ሆነን ሳላስበው ትኩረቴ ሁሉ ወደ እነሱ ይሄዳል። አንደኛዋ ዛሬ በሰንበት ትምህርት ቤት ቤታቸው የምታቀርበውን ጽሑፍ ለጓደኛዋ ለማንበብ ከአጀንዳዋ ያወጣችውን ወረቀት ታንኮሻኩሻለች። ይችኛዋ የስነ ጽሑፍ ክፍል አገልጋይ ናት ማለት ነው አልኩ። ሌላኛዋ ከነገ ጀምሮ ሳምንቱ መጻጉዕ ስለሆነ ስለሱ ጽፈሽ ከሆነ ንግግሯን ሳትጨርስ ጸሐፊው አቋረጠቻትና እኮ ስለሱ እኮ ነው አለች። ምንድን ነው? ግጥም ነው? ልቦለድ? ጸሐፊዋ ለአፍታ ዝም አለችና ግጥም አይደለም ልቦለድ ሊባል ይችል ይሆን? ግራ ተጋባች። ምንም እንኳን የስነ ጽሑፍ ተማሪ ብሆንም ጸሐፊ ግዴታ ለአንባቢያን መጨነቅ አለበት ብዬ ስለማላምን እሱ ያንቺ ጉዳይ አይደለም፣ የተሰማሽን ጻፍሽ በቃ አልኩ በሆዴ ብታነበው ለመስማት ጓጉቼ። ቆይ እንደውም ቶሎ ቶሎ ላንብብልሽ ስትል ሰማሁና ከተማርሁት አንጻር ጽሑፉን ልፈርጅ ጆሮዬን አቆምኩ። የመጻጉዕ አልጋ ርዕሱን ረገጥ አድርጋ አነበበችው። ርዕሱ ጥሩ ነው። የውስጥ አስተያየቴን ጀመርኩ። አንድ ሰው ነበረ ስትል ይሄማ ግጥምም ልቦለድም ሳይሆን ተረት ተረት ነው ተቸው። እሷ ቀጠለች። መጻጉዕ ይባላል። ለ38 ዓመታት አንዲት አልጋ ላይ ይኖር ነበር። እዛው አካባቢ ቤትሳይዳ የምትባል የመጠመቂያ ቦታ ነበረች። ከስንት አንድ ጊዜ የእግዚአብሔር መልአክ ይወርድና ውሃውን ያናውጠው ነበር። ነበር ነበር አበዛች አልኩ። አሁንም በውስጤ ረዳቱ 6 ኪሎ 4 ኪሎ እያለ ይጮኻል። መጻጉዕ ውሃው በተናወጠ ቁጥር አይኖቹን ወደ ሰማይ እያቁለጨለጨ ለመነሳት ይሞክራል። ነገር ግን ሰውነቱ ካልጋው አልለቀቅ ይለዋል። ዘመድ ያላቸው ከሱ በኋላ ቤተሳይዳን ተስፋ አድርገው የመጡ ህመምተኞች እየተጠመቁና እየዳኑ ይሄዳሉ። እሱን ግን ዞር ብሎ የሚያየው የለም። በየጊዜው መልአኩ ይመጣል፣ ውሃውን ያናውጠዋል። ባለ ወገን ቀድሞ ይገባል፣ ድኖ ይወጣል። የመጻጉዕ አልጋ ከእድሜ ብዛትና ከሸክም ብዛት መሳሳት ጀመረች። መጻጉዕ ከበሽታው በላይ የአልጋው ነገር አሳብ ገባው።
የአልጋዬ መረብ ተተክትኮ ሲያልቅ ወደ መሬት መውደቄ ነው
እያለ ይጨነቅ ነበር።
እንዴ፣ የመጻጉዕ አልጋ የሚል ነገር መጽሐፍ ቅዱስ ውስጥ አለ?
ከሰይጣን ጋር የተደረገ ቃለ ምልልስ የሚል መጽሐፍ አላነበብሽም? ከሰይጣን ጋር ቃለ ምልልስ ተደረገ የሚል ዜና መጽሐፍ ቅዱስ ውስጥ ስላለ ይመስልሻል ይሄ የተጻፈው? በመልሷ ውስጥ ጥያቄ አሳለፈች። እንዲህ አይነት ጽሑፍ ምናባዊ ይባላል አልኩ በውስጤ። ከስነ ጽሑፍ ትወራ አንጻር፣ ከሃይማኖታዊ እሴት አንጻር ደግሞ ለመማማር አልኩ። እሺ ቀጥይ ስትል ጓደኛዋ ታክሲው ሞልቶ ረዳቱ ሳንቲም ለመቀበል ከጋቢና ጀመረ። 38 ዓመት ሙሉ መጻጉዕ በጀርባው ይተኛ ስለነበር ላይኖቹ ሰማይ ቅርብ ነው። ዘወትር አንጋጦ ወደ ላይ እየተመለከተ
አንተ የፈጠርከኝ ጌታ ለምን እንዲህ ሆኜ ብቻዬን ተውከኝ? ከጤና ጤና የለኝ፣ ከዘመድ ዘመድ የለኝ። ይህን ያህል ዓመት ስለምንህ ለምን ችላ ትላለህ? ከአንተ በቀር ማን ሊረዳኝ ይችላል? ከእኔ በኋላ የሚመጡ በሽተኞች ሁሉ ድነው ሐሴት እያደረጉ ሲሄዱ፣ እኔ ግን የቤተ ሳይዳን ውሃ መልአኩ ሲያናውጽ እንዴት ብዬ ወደ ውሃ መግባትና መዳን እችላለሁ? አምላኬ ሆይ ባይሆን አንዷን እግሬን ፍታልኝ። እንደ አንዳንድ እንስሳ እንጣጥ እንጣጥ ብዬ ልጠመቅ እችላለሁ። አባቴ ሆይ በዚህ ምድር ላይ እኔን ለዓመታት የተሸከመች አልጋዬ ናት ብቸኛ ዘመዴ። የእሷም ጠፍር ዕድሜ ጠግቦ እየተገዘገዘ ነው። ያኔ ምን ይውጠኛል? ቆሜ ሳልሄድ ሕይወቴ ሊያልፍ ነውን?
እያለ ደጋግሞ ይጸልይ ነበር። ልጅቷ ስታነብ ረዳቱ ከኔ ሂሳብ እየተቀበለ ነበር። የመጻጉዕን መጨረሻ በመጽሐፍ ቅዱስ ባውቀውም ከልጅቷ ጽሑፍን መስማት ስለፈለግኩ ሂሳብ ሲጠይቅ እንዳያቋርጣቸው የእነሱንም ሂሳብ ከፈልኩላቸው። እነሱ ልብ አላሉትም መሰለኝ ንባባቸውን እንደቀጠሉ ነው። በመሃል ሂሳብ ስከፍል የተወሰነ አረፍተ ነገር አምልጦኛል። ጌታችን ኢየሱስ ክርስቶስ አልጋህን ተሸክመህ ሂድ ሲለው 38 ዓመት የተኛበት ጎኑ እንኳን ድንዛዜ አልተሰማውም። ተነሳ። አምላክ አንዴ ተናግሯልና አንዴ ምሕረቱን ሰጥቷልና ተነሳ። አልጋውንም ተሸክሞ ሄደ። አይሁድ እንዴት በሰንበት ያድነዋል? እንዴት በሰንበት አልጋህን ተሸክመህ ሂድ ይለዋል? እያሉ አንጎራጎሩ። መጻጉዕ ከ38 ዓመት መከራ ተገላገለ። ከረጅም ዓመት ደዌ ተፈወሰ። ለዓመታት የተሸከመችውን አልጋ ተሸከማት። ነገር ግን አይሁድ በዕለተ ረቡዕ ጌታችን መድኃኒታችን ኢየሱስ ክርስቶስን በያዙት ጊዜ እንደኛው አንደኛው ከሳሽ መጻጉዕ ነበር። ይሄ ነው በሰንበት አልጋህን ተሸክመህ ሂድ ያለኝ ብሎ መድኃኒቱን በጥፊ መታ። መከራ ላሳለፈለት መከራ በየነበት። በርህራሄ ያየውን ፊት በጥፊ ያቃጠለው። እኔ የጽሁፉ መዝጊያ አካባቢ ከልጅቱ የሥነ ጽሁፍ ችሎታ ግምገማ ወጥቼ የራሴን ሕይወት መመዘን ጀምሬያለሁ። አቤት ስራ በሌለኝ ጊዜ በቀን ስንቴ ደጁ ተመላለስኩ። በቀን ስንቴ ስሙን ጠራሁ። በቀን ስንቴ ወደ ፈጣሪ ጮኽኩ። ዛሬ ግን የለሁም። ሩጫዬ ገንዘብ ለማከማቸት ነው። ድካሜ ለስጋዬ ነው።
እርምጃዬ ሁሉ ከአምላኬ በሺህ እጥፍ የራቀ ነው። እንዲያ በችግሬ ጊዜ እንዳልተጋው ስደላደል ሸሸሁ። እኔና መጻጉዕ ምንድን ነው ልዩነታችን? የጌታዬን ፊት በጥፊ ያልመታሁትም እኮ በመጻጉዕ ዘመን ስላልነበርኩ ነው ማለት ይቻላል። አለባበሴ ተቀይሯል። ውሎዬ ሌላ ነው። ፈጽሜ ዘላለም ርስት የምታወርሰኝም ቤተ ክርስቲያንን ረስቻለሁ። ከዚህ በላይ ጥፊ ምን አለ? ስለ ነፍሴ የተከፈለልኝን ዋጋ ቀርቶ የቅርቡን የስጋዬን ስኬት እንኳን ዘንግቻለሁ እያልኩ ማሰብ ጀመርኩ። ታክሲው መድኃኔዓለም ቤተ ክርስቲያን ሲደርስ ሁለቱ ልጆች ወራጅ አሉና የየራሳቸውን ሂሳብ ሊከፍሉ እንደዘረጉ ረዳቱ ተከፍሏል አላቸው ወደ እኔ እየጠቆመ። ወዲያውም ማንነቴን ሳያጣሩ በሩን ዘጋባቸው። ግራ ገብቷቸው በታክሲው መስታወት አዩኝ። በደፈናው ፈገግ አልኩላቸው። እግዚአብሔር በአንድም በሌላም መንገድ ያስተምራል። ዛሬ በእነኚህ ሁለት ሰንበት ተማሪዎች ሊገስጸኝ እንዳሰበ ገባኝ። እንደ መጻጉዕ አልጋ ሕይወት በ30 ጀርባዋ ተሸክማኝ ነበር። አምላኬ ኢየሱስ ክርስቶስ አሁን በሰጠኝ የተደላደለ ኑሮ ከሰው ትከሻ አውርዶ በእግሬ ያቆመኝ። ግን እንደ መጻጉዕ መልካም ላደረገ አምላኬ የምስጋና ልብ አጣሁ። ወርቅ ላበደረ ዲሉ የመጻጉዕ አልጋ። ደንገጥሯ እመቤት እና ሌሎች ልቦለዶችና ግጥሞች ከሚለው መጽሐፍ የተወሰደ። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ዘውትር ወደ እናንተ የሚደርሱ መሰናዶቻችንን ለመከታተል like፣ share፣ subscribe እንድታደርጉ እንጋብዛለን። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ዘውትር አስተያየታችሁ አይለየን እንላለን። ሰላም።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።